ሰላም የተወደዳችሁ ተመልካቾቻችን፣ ይህ የጂኤምኤም ቴሌቪዥን ነው። የጂኤምኤም ቴሌቪዥን እንግዲህ ከኋላ እንደምትመለከቱት ላሊበላ ከተማ፣ አሁን ላሊበላ ኤርፖርት ላይ ነው የምንገኘው ማለት ነው። ተመልካቾቻችን፣ እንግዲህ የዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን ለተጎዱ ወገኖቻችን ድጋፍ ለማድረግ ላሊበላ ከተማ ላይ ተገኝተናል ማለት ነው። ድጋፉ ምን እንደሚመስል፣ ምን አይነት ድጋፍም እንደሆነ በሚቀጥሉት ቀናቶች የምናሳያችሁ ይሆናል። ሄቨን ተስፋዬ ነኝ ለጂኤምኤም ቴሌቪዥን ላሊበላ። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ እንግዲህ አብረን ከመጣናቸው እንግዶች ጋር አብረን ቆይታ የምናደርግ ነው የሚሆነው። በመጀመሪያ ስማቸውን ያስተዋውቁናል። ስማችሁን?
Okay፣ ይሄይስ ሽፈራው እባላለሁ።
ቴዲ ቀለመወርቅ እባላለሁ።
እሺ፣ እንግዲህ አሁን የመጣችሁት ከአሜሪካን ሀገር በዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን እርዳታውን በአካል ለተጎጂዎች ለማድረስ ነውና እንዴት ነው? እስኪ በቀጣይ ቀናቶች ምን እንጠብቅ?
እንግዲህ ዛሬ ላሊበላ ደርሰናል። ነገ በጠዋቱ ተነስተን የሚረዱት ወዳሉበት ቦታ እንሄዳለን፣ ዋግምራ። ከዛ እዛ ተገኝተን እህሉን ለተቸገሩት ካደረስን በኋላ ተመልሰን እንመጣለን ማለት ነው። እስካሁን የነበረው ጊዜ ጥሩ ነው፣ እግዚአብሔር ይመስገን። በብዙ እግዚአብሔር ረድቶናል። እንደገና ደግሞ የዚህ የአደጋ መከላከልም በጣም በጣም ከጠበቅነው በላይ እርዳታ እየረዱን ነው። ስለዚህ ሁሉ ነገር ተሟልቷል። ነገውንም ደግሞ እንግዲህ እግዚአብሔር ይረዳናል ብለን በሙሉ እናምናለን።
አዎ፣ እግዚአብሔር ይርዳን። እንግዲህ በሚቀጥሉት ቀናቶች እርዳታውን ለተጎጂዎች የምናደርስ ነው የሚሆነው። ተከታትለን ለእናንተ እናቀርባለን። መልካም ጊዜ ይሁንላችሁ። ሰላም ጤና ይስጥልን። የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ እንግዲህ ትላንትና በላሊበላ ኤርፖርት ላይ ሆነን አንዳንድ ጥያቄዎችንም አንስተን ከነ ፓስተር ጋር ውይይት አድርገን ነበር። አሁን ደግሞ እዚህ ላሊበላ ከተማ ውስጥ ነው የምንገኘው። ፓስተር የይስና ፓስተር ቴድሮስ ካጠገብ ያሉ ከነሱ ጋር ቀጣይ ስለሚኖረን ጉዞ እናወራለን። አብራችሁን ቆዩ። ፓስተር፣ እንዴት ነው ላሊበላ?
ላሊበላ ቆንጆ ነው።
ወርቅ ነው። በጣም ነው የሚያምረው።
እንግዲህ ወደ መጀመሪያ ጥያቄ ይነሳለሁኝ። ከመነሻችሁ ዋሽንግተን ዲሲ ልጀምርና እንደው ጅማሬያችሁ ምን ይመስል ነበር? ይህንን እርዳታ ለመጀመር ስትነሳሱ የነበረውን ሁኔታ እስኪ ያጫውቱን።
እርዳታውን የጀመርነው በጥቂት ሰዎች ነው እና ከዛ በኋላ እዛ አካባቢ ያሉትን የወንጌል አማኞችን ሁሉ አስተባበርን። ምክንያቱም ሀገሪቷ ውስጥ ያለው ችግር ውጭም እንኳን ብትሆኚ የሚታወቅ ነገርና የሚታይ ነገር ስለሆነ ከዚህ የተነሳ በጥቂት ሰዎች ተነሳሳን። ከዛ fundraising አደረግን እና ገንዘብ አሰባሰብን። ያንን የተሰባሰበውን ነገር እዚህ ለማድረስ አምስት ሰዎች ሆነን ከዋሽንግተን ዲሲ አካባቢ ወደ ኢትዮጵያ መጣን እና በዚህ መንገድ ነው እንግዲህ እንትኑ የተሰባሰበው።
አዎ፣ እንግዲህ ወደዚህ ስትመጡ በራሳችሁ ወጪ ነው የመጣችሁትና እግዚአብሔር ይባርካችሁ ማለት እፈልጋለሁ በጄኤምኤም ቴሌቪዥን ስም። ላሊበላ ከተማ ከገባን ጀምሮ በጣም ብዙ ነገሮችን እያስተዋልን ነበር። የአይን ምስክሮችም ነን። ምክንያቱም የላሊበላ ውቅር ቤተ ክርስቲያናትንም ሄደን አይተናል። እዚህ ያለንበት ቦታ ራሱ መብራት የለም፣ ለአንድ ዓመት መብራት እንደሌለ ነግረውናል። ከዚያ በተጨማሪ ላሊበላ እንደምትታወቀው በጣም ብዙ የቱሪስት ፍሰት ያለባት ሀገር ነች። አሁን ግን ያ የለም። ምክንያቱም ጦርነቱ ያመጣው ጠባሳ ነውና እንደው እንዴት አየኸው? እንደ አንድ ኢትዮጵያዊ፣ እንደ ክርስቲያን እንደው እንዴት ታዘብከው ፓስተር ቴዲ?
ላሊበላ በጣም የሚያምር ስፍራ ነው። በእውነት በገባሁ ጊዜና ባየሁት ጊዜ በጣም የሚያምር ነው። ከልጅነት ጀምሮ በፎቶግራፍ ነበር የማውቀው እና in person ደግሞ መጥቼ ማየቴ ለእኔ በጣም አስደስቶኛል። ግን እንደ በዛም በመደሰቴ፣ ባለውም ውበት፣ ባለውም በሃይማኖት መሰረት፣ በታሪክም የተያዘ መሰረቱ በዛ ሁሉ ብደሰትም፣ በመገኘት በስፍራውም የተሰማኝ ልዩ ስሜት ቢኖርም እንኳን ግን ይሄን ያህል የሚገባውን ያህል የቱሪስት ፍሰት አለማየቴ ያዝኛለሁ። እና ስንገባ የተቀበለን ወንድማችን ስንጠይቀው አምስት እና ስድስት flight በቀን የሚመጣበት ጊዜ የነበረ እንደሆነ፣ አሁን ግን በቀን አንድ flight እንደሚመጣ ነው የነገረን። ስለዚህ በዛ በጣም አዝኛለሁ። ያው ሀገራችን አሁን ባለችበት በተለይ በኢኮኖሚ ደረጃ እንደምታውቁት የውጭ ምንዛሪ ክብደት አለ። በዚህ ሁኔታ ላይ ሆና እቺ ሀገር ይሄ ቦታ ቢጎበኝ፣ ሰው ብዙ ቢመጣ ያንን በጣም ሊቀርፍ ይችላል። እና በአጠቃላይ ግን የጦርነትን ክፋት ነው ያየሁት። እዚህም ባለሁበትም ጊዜ የሰውን ችግር፣ የውሃ ማጣትን፣ መብራት የለም፣ በጀነሬተር ብቻ ነው ሰው የሚጠቀመው። እንግዲህ እነሱም የቻሉ ናቸው። ስለዚህ ብዙ ቤተሰቦች አሉ ከአንድ ዓመት በላይ ያለ መብራት የቆዩ። ያንን ሳይ በጣም አዝኛለሁኝ። ግን ተስፋ አለኝ። ልክ እንደዚህ ለዚህ እርዳታ እንደታገዝን ሁሉ ሌሎችም ኢትዮጵያውያኖች በተለያየ ስፍራ ያሉ ይህን ነገር ደግሞ ለመቀየር እንዲንቀሳቀሱ እማጸናለሁ፣ ተስፋም አደርጋለሁ። ከዛ በተረፈ ግን ይሄ ሀገር በጣም ወርቅ ነው። በዚህ በመሰለ weather የሚበላ ተቆርሶ ቢኬድ በጣም ደስ ይለኝ ነበር። በጣም ቆንጆ weather ነው ያለው። ስለዚህ ምናልባት ለወደፊት በ solar system የዚህን የመብራትና የኤሌክትሪክ ኃይል መቅረፍ ቢቻል ይሄ ሁሉ ሊቀል ይችላል ብዬ አስባለሁ።
በጣም አመሰግናለሁ ፓስተር ቴዲ። እንደው ዋሽንግተን ዲሲ ያሉ የወንጌል አማኞች ናቸው ለዚህ እርዳታ እጃቸውን የዘረጉትና ምን ያህል ሰዎች ተሳትፈዋል በቁጥር የሚታወቅ ከሆነ? ከዚያ በተጨማሪ ደግሞ እንደው ምን ያህልስ ገንዘብ ተሰበሰበ?
መልካም፣ እንግዲህ በ2 ሳምንት ጊዜያት ውስጥ ወደ 500 የሚሆኑ ሰዎች ናቸው actively ገንዘቡን የሰጡት እና ከነዛ ከሚያህሉ ሰዎች በአጠቃላይ የተሰበሰበው ወደ 130,000 ዶላር ገደማ ነው። ስለዚህ እንግዲህ ይህን ያህል ገንዘብ ነው ቀጥታ ከዛ ወደዚህ የተላለፈው።
አዎ፣ እንግዲህ 130 ሺህ የአሜሪካን ዶላር ተሰብስቧል። ከዚያ በተጨማሪ ደግሞ እዚህ ላሊበላ እና ዙሪያው አካባቢ ብቻ ሳይሆን ሌሎች ደግሞ ከላሊበላ በተጨማሪ ሌሎች ሁለት ቡድኖችም እንዳሉ ሰምቻለሁ። እነሱ እነማን ናቸው? ለምንድን ነው እነዚህን ከተሞች በተለየ ሁኔታ ኢትዮጵያ ውስጥ ካሉ ከተሞች ተመርጠው ለእርዳታ የታጩት?
እንግዲህ ከመምጣታችን በፊት የአደጋና ስጋት አመራር ኮሚሽንን ኮሚሽነር ምትኩን አነጋግረን ነበር። እሳቸው ናቸው ይህንን advice የሰጡን። እነዚህ ሶስት ቦታዎች የተመረጡበት ምክንያት ዋግኽምራ ሰቆጣ፣ እንደገና አፋር ደግሞ ዱብቲ፣ እንደገና ደግሞ ጃራ የሚባል ቦታ ብዙ ተፈናቃዮች ስላሉ ነው። በተለይ ጃራ የሚባለው ቦታ ከትግራይ ተፈናቅለው የመጡ ወገኖቻችን አሉ። ብዙ ቁጥር ነው። እንግዲህ እዛ ሄደን exactly ሁሉን ነገር የምናየው ይሆናል። ግን አፋር ያሉት ሄደው አይተዋል። ስለዚህ የተመረጠበት ምክንያት ብዙ ተፈናቃዮች ስላሉ ነው በጦርነቱ ምክንያት። ስለዚህ እዛ ቦታ ላይ ቢሰጥ፣ ችግሩ በእርግጥ ሰፊ ነው፣ ብዙ ቦታ ነው ያለው። ግን እዚህ አካባቢ ያለው ችግር እጅግ የገፋ መሆኑን ስለሰማን ከዚህ የተነሳ ነው እነዚህን ቦታዎች የመረጥነው።
በጣም ጥሩ። እንግዲህ አሁን ቀጣይ መዳረሻችን የት ነው የሚሆነው? እዛ ሄደንስ በገንዘብ፣ በጥሬ ገንዘብ ነው የምንሰጣቸው ወይስ በገንዘቡ ሌላ ቀይረን ነው ሊሰጣቸው የታሰበው? በምን መልኩ ነው?
እሺ፣ ይሄ የእኛ team የምንሄደው ወደ ዋግምራ ሰቆጣ ነው። ከዚህ በፊት ያሉት ደግሞ ሶስት ወንድሞቻችን ወደ አፋር ዱብቲ ሄደው አድርሰዋል። እርዳታው የምንሰጠው በእህል መልክ ነው። የመረጥነው የስንዴና የበቆሎ ዱቄት በማዘጋጀት ነው። 50 50 ኪሎ የሚይዝ ከረጢት ለአንድ ቤተሰብ አንድ 50 ኪሎ በቆሎም ሆነ ስንዴ መስጠት ነው። እሱን የመረጥንበት ምክንያት ችግሩ ስላለ፣ ረሃቡ ስላለ፣ ከዚህ የተነሳ ምንም ነገር ሳይፈልጉ ቂጣም ጋግረው ሆነ እንደዚህ አድርገው ገንፎም ሰርተው ሆነ ሊበሉት ስለሚችሉ፣ ከዚህ የተነሳ ገንዘቡን ከመስጠቱ ይልቅ ዱቄቱን ይዘን የሄድነው። በዚህ ደግሞ ኮሚሽነሩ በጣም ተባብረውናል። ምክንያቱም በእያንዳንዱ ቦታዎች ስድስት መኪናዎች ከነተጎታቾቹ ናቸው የሄዱት። ያ ማለት ሁለት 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 ስድስት ከነተጎታቾቹ 12 ማለት ነው። ስለዚህ የመረጥነው ገንዘቡን መስጠት ሳይሆን የራሱ ዱቄቱን ወስዶ እዛ መስጠት ነው።
ከዚሁ ጋር አያይዘን እንደው የመንግስት ድጋፍ በጣም ከፍተኛ እንደሆነ እየተናገርክ ነውና ማመስገን የምትፈልገው አካል ካለ እድል ልስጥክ።
አዎ፣ ማመስገን የምፈልገው አካል አንደኛ ኮሚሽነር ምትኩ ጎትሌን ማመስገን እፈልጋለሁ። ምክንያቱም ለምንድን ነው ማመስገን ያለብን? የ transportation ኑን በሙሉ የሸፈኑልን እነሱ ናቸው። እንዳልኩት በእያንዳንዱ ቦታ ሁለት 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 መኪና ከነተጎታቹ ማለት ስድስት መኪናዎች ነው የሚያስፈልጉት። የሾፌሮቹን አበል ችለው፣ መኪናዎቹን ችለው ትልቅ እርዳታ ነው ያደረጉልን። ያ ባይሆን ኖሮ ከወጪያችን ውስጥ ይዘን ከመጣነው ገንዘብ ውስጥ ትንሽ የማይባል ገንዘብ ለማመላለሻ ማውጣት ይኖርብን ነበር። እሱ መንግስት ስለረዳን ያለውን ገንዘብ ወደ ተረጂዎቹ እንዲደርስ አድርገናል። ሌላ እንግዲህ እሱ ጋር አብረው ሾፌሮቹን፣ እንደገና ደግሞ እኛም ወደ ቦታው ለመሄድ ስናስብ ለእኛም በተለያዩ group ውስጥ ላሉት መኪና አዘጋጅተውልናል። በተለይ አፋርና ሰቆጣ የምንሄደው፣ ጃራ ትንሽ ለ transportation ከባድ ቦታ ስለሆነ መኪናዎቹ ናቸው የሄዱት። ከኛ የተወከልን ሰዎች እዛ መሄድ አልቻልንም እና እዛም ቦታ መኪናዎች አዘጋጅተው፣ ሾፌር አዘጋጅተው ይህንን አገልግሎት እየሰጡን ያሉት። ሌላ ቀጥዬ እንግዲህ GMM ነው ማመሰግነው። GMM ይህንን ዝግጅት እኛ በሄድንበት ቦታ ሁሉ ከእኛ ጋራ የሚያገለግሉ ሰዎች ልከው ይህንን የሚደረግ ነገር በዚህ መንገድ ለሕዝብ እንድናቀርብ ይህን ድጋፍ ስላደረጉን GMMን ማመስገን እፈልጋለሁ። በሶስተኛ ደረጃ እዛ ገንዘባቸውን የሰጡትን ወገኖቻችንን ችግሩን አይተው ከደከሙበት ከሰሩበት፣ አንዳንዶች እንዲያውም ከጉድለታቸው ይህንን እርዳታ ስላደረጉ ያንን ማመስገን እፈልጋለሁ። እንግዲህ ከሁሉ በላይ ይሄ የረዳንን እግዚአብሔር እንዲህ እንድናደርግ ፍላጎቱን ሰጥቶ፣ ፈቃዱን ሰጥቶ፣ አቅሙን ሰጥቶ እንዲህ ማድረግ እንድንችል የረዳንን እግዚአብሔርን ደግሞ ያው ለእሱ ደግሞ ምስጋና ይገባል።
እንግዲህ በጣም ከሌላ ከረዱን ሰዎች መካከል በንግድ ባንክ በአትላስ branch ያሉት አቶ ስንታየው ባንክ account ስንከፍት በጣም ረድተውናል። እሱም ብቻ ሳይሆን ደግሞ ጥሩ transparency እንዲኖረን፣ accountability ዋናው ዓላማችን ስለሆነ፣ ይህንንም ስጦታ ስናመጣ ለሕዝቡም የገባነው ቃል ኪዳን accountability ስለሆነ፣ በዛም ደረጃ በ accountability ሊረዱን፣ እንዲያውም ሪፖርት ሁሉ ሊያዘጋጁልን፣ የወጣውን ወጪ በትክክል ከዛ clear አድርገው ሊጽፉልን ሁሉ ፈቃደኛ ናቸው። ስለዚህ ይህ ለእኛ ትልቅ እርዳታ ነው። አቀባበላቸው፣ እርዳታቸው፣ እሳቸው ብቻ ሳይሆን በዛ በባንክ ውስጥ ያሉት ሰራተኞች በሙሉ በጣም ደስ የሚል ድጋፍ ነው ያገኘነው። ስለዚህ ይሄ ለእኛ በጣም encouraging ነው። እኔ በጣም encourage ሆኛለሁ ይህን በማየቴ። ስለዚህ በዛ በጣም ተደስቻለሁ። እንደዚሁም ደግሞ በሎጂስቲክ አቶ ቴዎድሮስ ሞክሼ በጣም እየረዳን ነው ያለው። በየቦታው መኪናዎችን በማሰማራት፣ በጊዜ በመገኘት እና እነዚህ ነገሮች እህሎችን በማስጫን የሚደረጉትን ከ A እስከ Z ያሉትን ነገሮች እሱ በሎጂስቲክ በመምራት እየረዳን ነው። ስለዚህ ይህንን ሳይ በጣም ተደስቻለሁ። በጣም encouraged ሆኛለሁኝ። ለአሁን ብቻ ሳይሆን ነገም እንድመጣ ሌላም ጊዜ እንድመጣ የሚያደርግ ስሜት ነው ያሳደረብኝ። እና እንደዚሁ ደግሜ ደግሞ በዚህ ላይ በዋሽንግተን ዲሲ አካባቢ ላሉ የወንጌላውያን አማኞች በዚህ አጋጣሚ ለተባበሩ ሁሉ እንደገና ማመስገን እፈልጋለሁ። እና ይህ ደግሞ መቼም እኛም ካየነው እነሱም ደግሞ ጥቂቶቹ ተባብረው እዚህ የደረሰውን ነገር በማየት ለሚቀጥለው ደግሞ በሁለትና በሶስት እጥፍ ይህን እርዳታ ይመጣል ብዬ አስባለሁኝ። ይህንን ነው እንግዲህ።
እንደው ከሩቅ ሆናችሁ የሰማችሁት የሰው ችግር አለ። አሁን ደግሞ በአካል ሄደን የምናየው ነው የሚሆነው። በይበልጥ እንደው ምን ይመስላል እዛ ሆናችሁ የሰማችሁት ነገር?
ለምሳሌ አፋር የሄዱት ወንድሞቻችን ይዘውት የመጡት ሪፖርት አለ። ችግሩ ከሰማነው በጣም የከፋ ነው። ብዙ ችግር አለ። አዲስ አበባም ውስጥ ዞር ዞር ብለን እንዳየነው ችግሩ በጣም በጣም የከፋ ነው። እንግዲህ ተደራራቢ ሆነ። ቅድም ፓስተር ቴዲም እንደተናገረው አሁን እዚህ እንኳን ላሊበላ ያለንበት ችግር የጦርነት ብቻ አይደለም። ከዛ በፊት በኮቪድ መምጣት እንደዚሁ የቱሪዝም ሴክተሩ ተጎድቷል። እንደገና ከዛ ላይ ጦርነት መጣ፣ እሱም ደግሞ ሌላ ጉዳት ነው። ስለዚህ አገሪቷ የሚያስፈልጋት እርዳታ ከሰማነው ከገመትነውም በጣም የበዛ ነው። ብዙ ችግር አለ። ስለዚህ የከፋ ነገር እንዳለ ነው እኔ የማየው። የሄዱትም ወንድሞቻችን ያዩት ነገር ይሄ ነው። ብዙ እናቶች፣ ብዙ ሕፃናት፣ ብዙ ወገኖቻችን በከፋ ችግር ውስጥ ነው ያሉት እና እኛ እዛ ቦታ ላይ ሆነን መርዳት መቻላችን የእግዚአብሔር ቸርነት ነው እንጂ ከሰው የተሻለን እንደዚህ ከተቸገሩ ሰዎች የተለየን ፍጡር ስለሆነን አይደለም። እና ችግራቸው በጣም የሚያስፈራና የሚያሳዝን ነው የእውነት። ስለዚህ ነገሩ ከሰማነውም ከተነገረውም የከፋ ነው ብዬ ነው የማስበው።
በመጨረሻም ከዚህ ጉዞ ምን ትጠብቃላችሁ?
ከዚህ ጉዞ ምን እንጠብቃለን? ከዚህ ጉዞ እንግዲህ ለቀጣይ የሚሆን ነገር ሰንቀን እንደምንሄድ ተስፋ አደርጋለሁ። ለእኛ ብቻ ሳይሆን እዛም ደግሞ ሄደን ቅድም እንዳልኩት አገሪቷ ውስጥ ያለው ችግር ሰፊ ነው፣ ጥልቅም ነው። ከዚህ የተነሳ ልክ መጽሐፍ ቅዱስ መርዶክዮስ አስቴርን እንዳላት እዛ ቦታ ላይ የመጣሽው ለዚህ ጊዜ እንደሆነ ማን ያውቃል እንዳለ፣ እኛም በተለያየ ምክንያት ከሀገር ውጭ ወጥተን ያለነው ሰዎች አሁን በዚህ ጊዜ አገሪቷ ውስጥ ያለውን ችግር መፍትሄ ለመስጠት እግዚአብሔር ይህንን እድል ሰጥቶን ቢሆንስ ብለን አስበን የምንችለውን ሁሉ በማድረግ የአቅማችንን አስተዋጽኦ እንደምናደርግ ተስፋ አደርጋለሁኝ። ያንን የምንማርበት ይመስለኛል። ለዛም ወንድሜ ፓስተር ቴዲ እንዳለው encourage የሚያደርግ ነገር ነው ያለው። መስራት የሚቻል ነገር አለ። በተወሰነም ደረጃ አስተዋጽኦ ማድረግ የሚቻልበት እድል አለ። ስለዚህ ለዛ ተነሳስተን ቀጣይ ሰፊ ስራ እንሰራለን ብዬ ተስፋ አደርጋለሁ።
በጣም አመሰግናለሁኝ ስለነበረን ጊዜ። እንግዲህ አሁን ተነስተን ቀጥታ ወደ 130 ኪሎ ሜትር ርቀት ላይ ወደምትገኘው ዋግ ህምራ ዞን ሰቆጣ ከተማ ነው የምንሄደው። የተዘጋጀ ቲሸርት አለ፣ እሱን ቀይረን ወደ ጉዟችን እንሄዳለን። ተባረኩ።
ጤና ይስጥልን የጄኤምኤም ቤተሰቦች፣ እንደምንላችኋል። ይህ ጄኤምኤም ቴሌቪዥን ነው። የጄኤምኤም ቴሌቪዥን እንግዲህ በትላንትናው ዕለት ላሊበላ ደርሰን እንደነበረ ያሳየናችሁ የሚሆን ይታወሳል። አሁን ደግሞ በዋግ ህምራ ሰቆጣ ከተማ ላይ ተገኝተናል። ከላሊበላ 130 ኪሎ ሜትር ያህል ርቀን ከበስተጀርባችን እንደምትመለከቱት የተጎጂዎች ካምፕ ውስጥ ነው የምንገኘው። የወንጌላውያን እርዳታ ለኢትዮጵያ መልሶ ግንባታ በሚል መሪ ቃል እንግዲህ ዋሽንግተን ዲሲ መነሻቸውን ያደረጉ የወንጌል አማኞች ወደ 125 ሺህ የአሜሪካን ዶላር ወደ እህል በመቀየር የስንዴና የበቆሎ እህሎችን በመግዛት እዚህ በአካል ተገኝተን ለመስጠት ተገኝተናል ማለት ነው። ርክክቡን እንደሚከተለው የምናቀርበው ይሆናል። ተከታትለን እንመለስ። ሄቨን ተስፋዬ ነኝ፣ ሰቆጣ ዋግኽምራ። ተመልካቾቻችን፣ አሁን ደግሞ ዋግ ህምራ ሰቆጣ ስርጭት ጣቢያ ላይ የስርጭት ሂደት አስተባባሪ ከሆነችው ከወይዘሮ ዝናሽ ጋር ቆይታ አድርገናል። ተከታትለን እንመለስ። በመጀመሪያ ስምሽን ለተመልካቾች ታስተዋውቂልናለሽ፣ እንዲሁም ደግሞ የስራ ኃላፊነትሽንም በዚያው ግለጭልን።
እሺ፣ ወይዘሮ ዝናሽ ወርቁ እባላለሁ። የዋግ ኽምራ ዞን አደጋ መከላከልና የምግብ ዋስትና የቅድመ ማስጠንቀቂያ ቡድን መሪ ነኝ ወይም የስራ ሂደት አስተባባሪ ነኝ።
በዚህ የስርጭት ጣቢያ ላይ እንግዲህ የተለያዩ እህሎች ሲከፋፈሉ አይተን ነበረ። እንደው ምን ያህል ተጎጂዎች አሉ? ተፈናቃዮቹ በቁጥር ምን ያህል ናቸው? በሴቶችና ህጻናትስ በቁጥር ምን ያህል ናቸው? እነሱን ንገሪ።
Okay፣ አጠቃላይ በዋግ ኽምራ ላይ ያለ ተፈናቃይ ወደ 88,397 ተፈናቃዮች አሉ። ይሄ እዚህ የምታዩት የአበርገሌ ተፈናቃይ ነው። አጠቃላይ በወረዳው 33,000 ተፈናቃይ አለ። እዚህ ስርጭት ጣቢያ የምታዩት 33,000 የሚሆን ተፈናቃይ ነው። ከዚህ ውስጥ ደግሞ ያው ድጋፉን ሊያገኙ የመጡት በተለይ ልዩ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች ሴቶች፣ አጥቢ እናቶች፣ እንዲሁም ደግሞ ስር የሰደደ የበሽተኛ የሆኑ፣ እንዲሁም ደግሞ አካል ጉዳተኛ፣ እንዲሁም ደግሞ አረጋውያን የሆኑ ልዩ ድጋፍ የሚያስፈልጋቸው የህብረተሰብ ክፍል ናቸው። አብዛኛው እያየሻቸው ነው፣ ህጻናቶች ናቸው። እንዲሁም ደግሞ ሴቶች፣ ያዘሉ ሴቶች ናቸው ብዛት፣ ህጻኖችም እንደምታየውና በጣም እጅግ አስቸጋሪ ችግር ውስጥ ያሉ እናቶች ናቸው እና እኒህ ከመጡ አንድ 5 ወር ሆኗቸዋል ከቤታቸው ከወጡ ማለት ነው። ስለዚህ እና በጣም ችግር ያለባቸው ወረዳዎች ናቸው። አሁን ይሄ ችግሩ ይሄ ድጋፉ መምጣቱ በጣም እኛ ደስ ብሎናል። በተለይ በተቸገሩበት ሰዓት ላይ ነው የደረሳችሁት። ቁጥሩ እጅግ እየጨመረ ያለበት ሁኔታ አለ። በሳምንት ቢያንስ ከ5000 እስከ 6000 በሳምንት የሚመጣበት ሁኔታ አለ፣ በራብ ምክንያት ማለት ነው። ስለዚህ ድጋፉ እያነሰ ነው የነበረው። የሚመጣው ድጋፍ እጅግ እየቀነሰ፣ ቁጥሩ ደግሞ እጅግ የሚፈናቀለው ብዛት ደግሞ እጅግ እየጨመረ ያለበት ሁኔታ አለ እና በጥሩ ሰዓት መታችሁ ይሄን ድጋፍ ይዛችሁ፣ even እኔ ማመስገን የምፈልገው ከዋሽንግተን ደሴ የሚኖሩ የወንጌላውያን አማኞች ካላቸው በማውጣጣት አሰባስበው ለዚህ ለተቸገረ የህብረተሰብ ክፍል ወይም ተፈናቅሎ ለመጣ የህብረተሰብ ክፍል ስለደረሰላቸው እጅግ አድርጌ በብሔረሰብ ዞን አስተዳደራችን እጅግ አድርጌ አመሰግናለሁ። በተለይ ደግሞ ለቀጣይ መሆን ያለበት ምንድነው? በተለይ አሁን ይሄን ከወሰዱ በኋላ ምንድነው የሚያደርጉት? ይሄ ተጨማሪ ለምሳሌ ወጮች የሚያስወጥታቸው ሽሮ፣ በርበሬ፣ ዘይት እነዚህ የመሳሰሉትን ይሄን ዱቄቱ ቢሰጣቸው ቀጥታ ዱቄቱን ብቻ ጋግረው ነው የሚበሉት። ወጥ ምናምን የሚቀርብን በመንግስትም ስለማይቀርብ፣ ሽሮ በርበሬ ስለማይቀርብ በመንግስት፣ ስለዚህ ይሄን ሽጠው ሌላ ነገር እንዳያደርጉ በተለይ ከዚህ ጋር አብሮ በፓኬጅ ተሟልቶ ዘይት፣ በርበሬ፣ ሽሮ ለቀጣይ ቢመጣልን እጅግ ደግሞ ደስ ብሏቸው ሁሉንም በአንድ ላይ ያላቸውንም አይሸጡም፣ ሁሉንም አሟልተው ይጠቀማሉ እና ይሄ ድጋፋችሁ እጅግ በጥሩ ሰዓት የደረሰልን ነው። በተለይ ደግሞ ይሄን ድጋፋችሁ በጣም እንዳይቋረጥ፣ ይሄ ህብረተሰቡን ማየት ማመን ነው። በተለይ ደግሞ መጠለያው ላይ ሄደን ደግሞ ብናይ የመጠለያ ችግር አለ። በጣም ብዙ ችግር ነው ያለበት። እዚህ መናገር የማንችለው በጣም ሰፊ ችግር በማየት ብቻ ማየት የሚቻል ነውና እጅግ ከፍተኛ ችግር ውስጥ ያለ ነው። አገሩን በተደጋጋሚ በድርቅ የተጎዳ ሀገር ነው። ከዛ ላይ ተጨምሮ ደግሞ ይሄ ሲፈናቀል፣ በጦርነት ምክንያት ሲፈናቀል ደግሞ ከእንቅርት ላይ ጆሮ ደግፍ ነውና ብዙ ጊዜ ይሄን አማርኛ እናገረዋለሁ እና ምክንያቱም ከችግሩ ላይ ችግር፣ ከዛ ላይ ደግሞ ይሄ ጦርነት ተጨምሮ ከራብ ላይ ጦርነት ሲጨመር ደግሞ እጅግ ከፍተኛ እልቂት ነውና የሚያስከትለው። ለወገኖቻችን ስለደረሱልን እጅግ አድርገን እናመሰግናለን።
አዎ፣ እኛም በጣም እናመሰግናለን እየሰራችሁ ስላላችሁት ስራ። እንዲሁም ደግሞ እንደ ወደዚህ መጠለያ ለመግባት ቅድመ ሁኔታችሁ ምንድን ነው የሚመስለው? ተጎጂዎቹን ካሉበት ቦታ ነው የምታነሱት ወይስ እዚህ መጥተው እናንተ ጋር ነው የሚቀላቀሏችሁ? እስኪ ለተመልካቾች ይህን ነገር ግልጽ ብታደርጊልን ደስ ይለናል።
የሚመጡት ተፈናቃዮች አሁን ይመጣሉ። በተለይ የቀበሌ ተወካዮች አሉ፣ የወረዳ የቀበሌ representative ኦች፣ በዛ አካባቢ አብረው የነበሩ መንግስት ሰራተኞች፣ እነሱን የወከሉ አስተዳዳሪዎች አሉ። መዋቅሩን እንትን ብሎ ጠብቆ የግብርና ባለሙያዎች አሉ፣ የጤና ባለሙያዎች አሉ፣ የሴቶች ባለሙያዎች አሉ። እነዚህ በተለይ ከ protection ከዚህ ከሴቶች ጋር ተያይዞ እንዲሁም ደግሞ ከኛ ከአደጋ መከላከል ጋር ተያይዞ እጅግ ተቀራርበው የሚሰሩ ባለሙያዎች አሉ። ደሞዝ እየተከፈላቸው መንግስት እየከፈላቸው የሚሰሩ ስላሉ አስተዳደር እዚህ ተቋሙ ስላልፈረሰ እየሰራ ስለሆነ በነዛ representative አማካኝነት የቀበሌው ተወካይ ሰው የማን ቀበሌ ነው የሚለውን ይይዛል፣ ያውቃልና በዛ መሰረት ይመዘገባሉ። Master beneficiary list የሚባል አለ። Master list መመዝገቢያ በዛ ይመዘገባል። ያ ሰውዬ ከየት ነው የመጣው፣ የት ነው አካባቢው፣ የማን ቤተሰብ ነው የሚለውን በደንብ የወረዳው አካባቢ ተወካዮች እጅግ አድርገው ካረጋገጡ በኋላ ወደ ተፈናቃይ መጠለያ ይገባል ማለት ነው።
እንደው ምን ያህል የምገባ ሂደቶች አሏችሁ? በቀን ምን ያህል ጊዜ ይመገባሉ አሁን እነዚህ ተፈናቃዮች ማለት ነው?
አሁን ምገባ አሁን በቀን ይሄን ያህል ብዬ መናገር አልችልም። አሁን እኛ ህይወት ለማዳን ነው የኛ የምንሰራው እና አሁን በቀን አሁን አንቺ በቤትሽ ነው በቀን ስንቴ በቤትሽ ስትኖሪ በቀን ስንቴ ትመገቢያለሽ የሚል ጥያቄ ስትጠየቂ ትመልሻለሽ። እነዚህ ግን ከአካባቢያቸው ነው ለቀው የመጡት እና አሁን ስንት ትመገቢያለሽ ሳይሆን ህይወታችንን ለማዳን ብቻ፣ ነፍስ ለማሳደር፣ እንዳይሞቱ ለማድረግ ብቻ ነው እንጂ አሁን በቀን ይሄን ያህል እንዲመገቡ አይደለም እኛ የምንሰጠው። እሱም አቅማችን ስለማይፈቅድ ማለት ነው። አንደኛ መንግስት በራሱ እየሰጠ ያለው ድጋፍ አለ መንግስት በራሱ። ነገር ግን ይሄ በጎ አድራጎት የሚያመጣው አንዳንድ ጊዜ ስለሆነ መንግስት ባመጣው ነው ህብረተሰቡ እየተጠቀመ ያለው፣ የተፈናቃዩ ማለት ነው። እና መንግስት ብቻውን እየተንገዳገደ ነው ያለው። ስለዚህ በጎ አድራጎት ድርጅት እንደዚህ በተለይ ባለሀብቶች እንደዚህ ከየውጭ ቤተሰቦች እንደዚህ የተለያዩ ሰዎች አምጥተው ለነዚህ ወገኖች የምናደርስበት ነው እንጂ በቀን ይሄን ያህል ይመገባሉ ልሽ አልችልምና ነፍስ የምናሳድርበትን ነው የምንሰጠው።
ስለዚህ አሁን እኛ የምንረዳው አሁንም ቢሆን የሚመጡት እርዳታዎች በቂ እንዳልሆኑ ነው። ስለዚህ በቤታቸው ሆነው ይሄንን ፕሮግራም እየተከታተሉ ላሉ ሁሉ ተመልካቾች እርዳታው በቂ አይደለም። ሁሉም ያለውን በማምጣት እዚህ ቦታ ላይ ዘይት፣ በርበሬ፣ ሽሮ በጣም በከፍተኛ ሁኔታ ፍላጎት እንዳለ እኛም ተመልክተናል። ያገኙትን ሳሙና ውስጥ ሆኜ አይቻለሁም። የሚሰጣቸውን እህልም ጨምሮ ወስደው ሽጠው ትንሽ ሽሮና በርበሬም እየገዙ ያሉበት ሁኔታ አለና ስለዚህ ተመልካቾቻችን እባካችሁ የምትችሉትን ሁሉ በማድረግ ለወገን ደራሹ ወገን ነው። ሁላችሁም እዚህ እርዳታ ላይ እንድትሳተፉ ጥሪያችንን እናስተላልፋለን። አዎ፣ ቅድምም እንደተናገርሽው በዋሽንግተን ዲሲ የሚገኙ የወንጌል አማኞች እንግዲህ ይህንን እርዳታ አሰባስበው እንደምትመለከቱት ሁለት መኪና ተሳቢዎች ከነ ተጎታቻቸው ማለት ነው በኩንታል ደረጃ ከ800 ኩንታል በላይ የሚደርስ እህልን ለዚህ እርዳታ ጣቢያ አስረክቧል ማለት ነው። ስለዚህ በመጨረሻም እንግዲህ ዋሽንግተን ዲሲ የሚገኙትንም በአጠቃላይ ደግሞ ያሉትን ክርስቲያን አማኞችን ማመስገን እንዲሁም ደግሞ ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥሽ።
እሺ፣ አሁንም በሁለተኛ ደረጃ አጥብቄ የማመሰግነው በተለይ በዋሽንግተን ዲሲ ያሉ የወንጌላውያን አማኞች ክርስቲያኑ የኔ ወንድም የኔ ወገን ነው በማለት ርቀት ሳይበግራቸው፣ ተራራ ቁልቁለት ወንዝ ሳይበግራቸው እዚህ ድረስ ካላቸው ከሀገራቸው ካላቸው ለወገኔ ብለው እዚህ ድረስ፣ እንግዲህ ይሄ በጣም ሩቅ ቦታ ነው። ከአሜሪካ እዚህ በጣም እጅግ ከፍተኛ ነው ርቀቱ እና እዛ ድረስ ርቀት ሳይበግራቸው ላመጡል ድጋፍ እጅግ አድርገን እናመሰግናለን። እምነቱንም እጅግ አድርጌ አመሰግናለሁ። እዛ ይቀጥል፣ ድጋፉ ግን ይቀጥል የሚል መልእክት አለኝ። አመሰግናለሁ።
ወይዘሮ ዝናሽ እጅግ አድርገን እናመሰግናለን። በርቱ። እንግዲህ እኛም በጸሎት አብረናችሁ ነው የምንሆነው። በሚቀጥሉት ጊዜያቶች እንደምንገናኝ ተስፋ እናደርጋለን። መልካም ጊዜ ይሁንልዎት።
እናመሰግናለን። እግዚአብሔር ይስጥልኝ።
በዋግ ህምራ ሰቆጣ ከመጣው ቡድን እንግዲህ ሁለት ፓስተሮች አብረውን ነበሩ። በመግቢያችን ላይ አስተዋውቀናችሁ ነበር። ካጠገቤ ፓስተር የይስ አለ። እንግዲህ ከሱ ጋር አጠር ያለ ቆይታ አድርጌ እመለሳለሁኝ። ፓስተር የይስ፣ እንዴት አገኘው ሀገሩን? በመጀመሪያ።
አገሩ እንግዲህ ጥሩ ነው። ያው ደስ የሚል ነው። ተራራው ምኑ እና መንገዳችን ጥሩ ነው። ጥሩ adventure ነው።
ጉዟችንን እንዴት አገኘኸው? በሩቅ ከሰማኸውና በቅርብ ደግሞ በአካል ተገኝተህ ያየኸው ነገር ምን ይመስላል?
ጉዟችን ጥሩ ነበረ። ያው እስከ ላሊበላ ድረስ መጣን። ከላሊበላ ደግሞ ወደዚህ እንደዚሁ በመኪና መጣን። ጥሩ ነበረ። እዚህ የሚታየው ችግር ግን የሚያሳዝን ነው። ብዙ ጉዳት ነው ያለው። ስለዚህ እኛ ያደረግነው ምናልባት ትንሽ እንደ ጠብታ ያህል ብትሆን ነው እንጂ የምንሰማው ችግር በጣም ብዙ ነው።
እርዳታው ለፈለጋችሁት አካል መድረሱን እርግጠኛ መሆን ችላችኋል?
አዎ፣ ምክንያቱም በአካል ስለተገኘን እዚህም የሚከፋፈልበት ቦታ መተን እህሉን ለሚደርሳቸው ሰዎች መከፋፈል እንዲችል ስላደረግን ላሰብነው ሰው በደንብ አድርሰናል። በሶስቱም ቦታዎች ቦታው ድረስ፣ ሁለቱ ቦታዎች ቦታው ድረስ በመገኘት፣ አንደኛው ግን በጣም የራቀ ቦታ ስለሆነ የዚህ የእርዳታውን ያስተባበሩልን ኮሚሽኑን በጣም ማመስገን እንፈልጋለን። እነሱ የሚያስፈልገውን መኪና፣ የሚያስፈልገውን ነገር ሁሉ ሹፌሩን አዘጋጅተውልናል። ስለዚህ ያሰብነው ቦታ ደርሷል።
እንደው አሁን ካያችሁት ችግር ተነስታችሁ እዚህ ዋግ ህምራም ሰቆጣም ላይ ያለውን ነገር አይተናል። ላሊበላም እንግዲህ ለአንድ ዓመት ያህል መብራት አልነበረም። እነዚህም ከችግሮቹ መካከል ይጠቀሳሉና እንደው ከዚህ ተነስታችሁ ወደፊት ምን እቅድ ይኖራችኋል? ምን ይመስላል እቅዳችሁ?
እንግዲህ በተለያየ መንገድ ለመስራት ነው ያሰብነው። ይሄ የመጀመሪያው ነገራችን ነው። ከዛ ቀጥለን ምን ማድረግ እንደምንችል፣ እዛም ያለው ሰው የተባበረን ልክ ያህል፣ ትምህርት ቤቶች ፈርሰዋል፣ ክሊኒኮች እንደገና መሰራት አለባቸው። ቅድም እንዳልሽው አሁን ለምሳሌ ላሊበላ በጣም የሚገርም ቱሪስት ሊጎበኙ የሚገባ በጣም የሚገርም ቦታ ነው፣ ግን እስካሁን ድረስ ኤሌክትሪክ የለም። ስለዚህ አገሪቷ ውስጥ ያለው ችግር ሰፊ ነው። ስለዚህ እግዚአብሔር ቢረዳን እና ሕዝባችንም በዛ ያሉት ሁሉ አብረን ተባብረን ብዙ ስራ ይጠበቅብናል። እንግዲህ እንደ አማኝ እግዚአብሔር የሚወደው የተቸገረውን ስንረዳ፣ የተራበውን ስናበላ፣ የታረዘውን ስናለብስ ነውና ጥሩ ነገር ነው እናደርጋለን። ወደፊት ይቀጥል ብዙ ስራ እንሰራለን ብለን ተስፋ እናደርጋለን።
አዎ፣ ቅድም እንደተናገርከው ፓስተር፣ ይሄ ያመጣነው ነገር እንደ ጠብታ ነው ብለሃል። እንግዲህ እዚህ መጠለያ ውስጥ ከ88 ሺህ በላይ ተጎጂዎች አሉ። ያመጣነው እህል እንግዲህ በቁጥር ከ6 ሺህ ሰው በላይ cover ሊያደርግ አይችልም። አሁንም ቢሆን በጣም የእርዳታ ሁኔታ መቀጠል እንዳለበት ነው ይሄ የሚያስረዳን። ስለዚህ እንደው በአጠቃላይ ዋሽንግተን ዲሲ ለሚኖሩ ክርስቲያን አማኞች እንዲሁም ደግሞ ለኢትዮጵያ ሕዝብ ይህንን ፕሮግራም ለሚከታተሉ ሁሉ የምታስተላልፈው መልእክት ምንድን ነው?
እኔ የማስተላልፈው መልእክት አንድ ጥሩ አባባል አለ፣ ሰውን ለመርዳት ሰው መሆኑ በቂ ነው የሚል።
መጽሐፍ ቅዱሳችንም ደግሞ ጌታ ተርቤ አብልታችሁኛል ወይ፣ ተጠምቼ አጠጥታችሁኛል ወይ፣ ታርዤ አልብሳችሁኛል ወይ ስለሚል እንደ ክርስቲያንም ደግሞ ከዚህም ሀገር እንደወጣ ሕዝብ እዚህ ያለውን ችግር በምንችለው አቅም ተባብረን መርዳት አለብን። የኑሮው ሁኔታ፣ የህዝቡ ሁኔታ፣ ያለው ጉስቁልና፣ ያለው ችግር በጣም ከአእምሮ በላይ ነው። ስለዚህ ሁላችንም ተባብረን ይህንን የተቸገረ ወገኖቻችንን የመርዳት ክርስቲያናዊም እንደገና ደግሞ ስለተወለድንም የኢትዮጵያዊነትም ግዴታ አለብን ብዬ አምናለሁ።
በመጨረሻ ማመስገን የምትፈልገው አካል ካለ እድሉ ልስጥክና እንጨርስ።
ማመስገን የምፈልገው የዚህ የአደጋ ጊዜ እንትን ኮሚሽነሩና በአጠቃላይ ሰራተኞችን ማመስገን እፈልጋለሁ። ምክንያቱም መኪናውን አዘጋጅተውልናል፣ ሾፌሮቹን አዘጋጅተውልናል፣ እኛ የምንመጣበትን ነገር አዘጋጅተውልናል። አንደኛ እሱ ነው። ሁለተኛ ጂኤምኤምንም ማመስገን እፈልጋለሁ። ክሩ ልካችሁ ይሄ ነገር ተቀርቶ እዛ እንዲደርስ ለማድረግ ስለተባበራችሁን እግዚአብሔር ይባርካችሁ። ሌላ እዛ ሆነው ካላቸው ከደከሙበት አካፍለው ለዚህ እርዳታ የተባበሩንና በዚህ አስተዋጽኦ ያደረጉትን ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። እና በመጨረሻ ግን የረዳንን እግዚአብሔርን ማመስገን እፈልጋለሁ። እኛም ከነዚህ ሰዎች እንዳንዱ መሆን የማንችል ሰዎች አይደለንም። ግን እግዚአብሔር ምሕረት አድርጎልን እኛን ለመርዳት ስለቻልን የረዳንን እግዚአብሔርን በእውነት ማመስገን እፈልጋለሁ።
ተመልካቾቻችን፣ የጄኤምኤም ቴሌቪዥን ነው እየተከታተላችሁ የምትገኙት። አሁን ደግሞ ካጠገቤና ከበስተኋላ እንደምትመለከቱት እንግዲህ ተፈናቃዮችን ነው እያየን የምንገኘው። አሁን ካጠገቤ አንድ እህት አለች። ስምሽን በመጀመሪያ ማን ልበል?
ዘሮ ኪራስ። 3 ወር።
3 ወር። ከየት ነው የመጣሽው?
ከአበርገሌ ወረዳ 08 ቀበሌ።
ቤተሰብ አለሽ? ልጆች፣ ባለቤትሽ?
አሉ። ሰባት ቤተሰብ ነኝ። ከባሌ ጋር ከቤተሰቤ ጋር 3 ወር ሁኜ እዚህ ቁጭ ብዬ አለሁ።
እንደው ጦርነቱ ሲጀመር እዛው አካባቢ ነበርሽና እንደው ምን ይመስል ነበር?
በጣም በጣም አደገኛ ጦርነት ነበረ። ከነበረው ጦርነት ያለው ህብረተሰቡ በሙሉ በጦርነትና በህውከት በጣም ተቸግሮ ነው የመጣው እዚህ።
ከቤተሰቦችሽ መሀል የሞተ ሰው፣ የአካል ጉዳት የደረሰበት አለ?
አዎ አሉ።
የሞተ አለ?
አዎ።
ማን? የቅርብ ቤተሰብ፣ ወንድም፣ እህት፣ ልጅ?
ወንድሜ፣ እህቴ፣ ግን ቤተሰቤ ሶስት ሞታለሁ።
ከአንድ ቤት ሶስት ሰው ማለት ነው። ወንድም፣ እህትና
ሶስተኛው አጓቴ ነው።
ለአጠቃላይ ለኢትዮጵያ ሕዝብ ማስተላለፍ የምትፈልጊው መልእክት? ጦርነት በጣም አስከፊ ነው። እንግዲህ ከቤታችሁ ተፈናቅላችሁ እዚህ ነው የምትገኙት። በጣም አስቸጋሪ ነው እና እስኪ እንደው ለኢትዮጵያ ሕዝብ ማስተላለፍ የምትፈልጊው መልእክት ካለ?
ለኢትዮጵያ ማስተላልፎ እዚህ ጦርነቱ አቁሞ በሰላም በደስታ ኢትዮጵያ አንድነት ሁና የምትገዛ ነው የሚወደው። እኔ ጦርነቱ አስከፊ ስለሆነ ሙቶ ሙቶ ግን ሰው ማይተካ ስለሆነ በጦርነቱ ተው በህዝብና በኢትዮጵያ አንድነት ሆኖ በሰላም በደስታ እርቅ የሚወርድ ነው የሚወደው እኔ።
አዎ፣ አሁን እርዳታ ሰጪዎች የተለያየ እህል፣ ዘይት፣ የተለያዩ ነገሮችን እያመጡ እየሰጧችሁ ነው የሚገኙ አይደለ? እና እንደው በዋናነት እንደው ይሄ ቢመጣልን ብላችሁ የምትሉት ካለ ለሚመለከቱን ሁሉ ማስተላለፍ ትችላላችሁ።
አዎ፣ እኛ በጣም በጣም ተከፍትነን ያለን በበሬና በበቂውና በመንጣፍና በአፈር ነው ያለ ሁሉ ሰው ሁሉ ተፈናቅሎ መጥቶ በአፈር መቸፈሪያ ካንዳ የለነ መተኛት የለም። በሙሉ ህዝብ እዚህ ተፈናቅሎ በችግር ላይ ነው ያለው ነው የሚታላል።
እንደው በቀን ምን ያህል ጊዜ ትመገባላችሁ ምግብ? የምትበሉት ምግብስ ምንድን ነው?
በቀን እኔ አንድ ቀን በቀን ሳገኝ አንድ ወይ ሁለተኛ ነው የሚገኝ። ግን በጣም የተከፉ ደግሞ እንጀራ አጥቶ ዝም ብለው ያድሩ አሉ። በፍላይ አጥቢያንና አረጋውያን እንትን ወጣቱ ደግሞ ማይለምን ማይል ወጣቱ ደግሞ በጣም ተቸግሮ ነው ያለው።
አሁን እኛ የመጣነው ከወንጌል አማኞች የእርዳታ እህል ይዘን ነውና ከእርዳታው ምን ትጠብቃላችሁ?
እርዳታ እኛ የምንጠብቀው ዝሮ ዝሮ የኛ መተኛ ምንጣፍ፣ ቤት ነው፣ ቤት የብርድ ልብስ ሁሉ የተሟላ እንፈልጋለን።
ተመልካቾቻችን እንግዲህ እንደተከታተላችሁት በጣም ልብ ይነካል፣ በጣም ልብ ይሰብራል። እንግዲህ ሁላችሁም እዚህ ስፍራ ላይ በአካል ተገኝታችሁ ብታዩት ደግሞ የበለጠ በጣም ልብን የሚነካ ነገር ነው። ስለዚህ ሁላችንም በያለንበት ግን የምንችለውን ነገር ወደዚህ ስፍራ እንዲደርስ በማድረግ ክርስቲያናዊ ኃላፊነታችን እንድንወጣ የጄኤምኤም ቴሌቪዥን በዚሁ ማስተላለፍ ይወዳል። በዋግ ህምራ ሰቆጣ ያደረግነው ቆይታ ይህንን ይመስል ነበረ። ለጂኤምኤም ቴሌቪዥን ሄቨን ተስፋዬ ነኝ፣ ዋግ ህምራ ሰቆጣ። ተመልካቾቻችን ከዋግ ህምራ ዞን ሰቆጣ ከተማ እንግዲህ ተመልሰን መጥተናል። 130 ኪሎ ሜትር ያክል ርቃ የምትገኘው ከላሊበላ ከተማ ማለት ነው። ዋግ ህምራ ዞን ሰቆጣ ከተማ የእርዳታውን ሁኔታ ጨርሰን አሁን ደግሞ እዚህ ላሊበላ ከተማ ላይ ነው የምንገኘው። የ130 ኪሎ ሜትር ርቀት ቢሆንም መንገዱ ግን በጣም ጠመዝማዛማ ስለሆነ የ3 ሰዓት ያህል ርቀት ተጉዘን የመጣ ነው። እንግዲህ ደክሟችኋል፣ ግን ያው የግድ ያየነውን ነገር እዚህ ጋር መተን መነጋገር ስላለብን ተቀምጠናል። በጣም አመሰግናለሁ።
አሜን። እናንተም ይህን እድል ስለሰጣችሁን እናመሰግናለን።
አዎ፣ እንግዲህ በዋግ ህምራ ያደረግነው ቆይታ ትንሽ የቋንቋ ችግር አለ። አገውኛ ነው የሚናገሩት። የተለያዩ ሰዎችን ለማናገር ለማግኘት ሞክረን ነበር፣ ግን ትንሽ ተቸግረናል ከተጎጂዎቹ ማለት ነው። ግን ያለውን ነገር በቪዲዮ እንደምትመለከቱት ጥሩ ጊዜ አድርገናል። እንደው እንዴት አያችሁት? በአጠቃላይ ምን ይመስል ነበር? መጀመሪያ ጠብቃችሁት ከሄዳችሁት አንጻር ምን ይመስል ነበር በአጠቃላይ?
እንግዲህ ከዚህ በፊትም እንደተባባልነው ችግሩ ሰፊ ነው። ያንን የገመትነውንና የሰማነውን ነገር የሚያጸና ነገር ነው ያየነው። ሄደን እርዳታው ቦታ ድረስ እርዳታው ሲከፋፈል አይተናል። እዛም ያሉትን ሰዎች ለማነጋገር ሞክረናል። እነሱም መጥተው ያነጋገሩን ሰዎች አሉ። Specially ፓስተር ቴዲ እድሉን አግኝቶ ከአንዳንድ ሰዎች ጋር ተነጋግሯል እና የሚሰማው ችግር፣ የሚታየው የሰው ጉስቁልና በጣም በጣም የሚያሳዝን በጣም እና እውነትም ከዚህ የበለጠ ብዙ እርዳታ እንደሚያስፈልግ፣ ችግሩ መጠነ ሰፊ እንደሆነ እና አንድ የሰማሁት ነገር ምንድን ነው፣ ጦርነቱ አብሶበታል እንጂ ጉዳዩን ከዚህም በፊት እዛ አካባቢ ያለ ሰው በብዛት እንደዚህ በእርዳታ የሚኖር ሕዝብ ነው እና ጦርነቱ ደግሞ ሲጨምር ያንን በጣም የከፋ አድርጎታል። ስለዚህ የሰዎቹ ጉስቁልና፣ የሰዎቹ ችግር፣ ልጆቻቸውን አቅፈው እናቶች፣ በእድሜ አዛውንት የሆኑ አባቶች እዛ ጋራ ተሰብስበው ለዚህ ለእርዳታው ሲጠባበቁ ማየት በጣም ልብ የሚሰብር ነገር ነው። በጣም የሚያሳዝን እና ችግሩን የከፋ እንደሆነ ማየት የቻልን ይመስለኛል በእኔ ግምት።
እኔ እንግዲህ እንዳየሁት በተለይ ምናልባት expectation ኤ በጣም ከዚህም worst ነበር expect አድርጌ የመጣሁት። ግን ስመጣ ደግሞ ያገኘሁት ትንሽ ሻልም ያለ ነው። እኔ እንደው ሰው ቆሞ የሚሄድም ሁሉ አልመሰለኝም ነበር። ያን ያህል ስጋት ነበረኝ። ግን በዛ ተጽናንቻለሁኝ። ግን ያም ቢሆን ችግሩ still እንዳለ ይታያል እና እንዳለው ፓስተር ሲያዩኝ አጠገቤ መጥተው ያናገሩኛሉ ራሳቸው። እና ከነዛ መካከል ለምሳሌ አንዲት እናት መጥተው እኔ እህል ከተቀበልኩ ወደ አንድ ወር ሆኖኛል እና አሁን ምን ልብላ ብለው የጠየቁኝ ሴትዮ አሉ። እና እንግዲህ ይህንን ያው እኛ በግላችን ልናደርገው ስለማንችል ያው እርዳታውን ለማከፋፈል የሚረዱን የመንግስት ኃይሎች ስላሉ ለእነሱ እንዲያናግሩ ነው የመራኋቸው። ከዛ እንደዚሁ ደግሞ ሌላ ሁለት ሰዎች እንደዚሁ መጥተው አናግረውኛል። አሁን ምንድን ነው በዛ ያየሁት፣ እዛ ያለው እኛ ልንረዳ የመጣ ነው በዛ ካምፕ ያለውን ነው እና ግን ችግሩ ከዛ ከካምፑም ውጪ ነው እና ብዙ ሰዎች የአካባቢ ሰው፣ እንዲያውም አንድ ሴትዮ ትንሽ ራቅ ካለ ነው ከዛ ቦታ የመጡት፣ ግን በችግር ላይ ያሉ ሰው ናቸው። እንደዚሁም አንዲት ሌላ እህት እንደዚሁ ነግራኛለች። እና ምን ማለት ነው፣ እኛ even though እነዚህ ተመዝግበው በዚህ አካባቢ ያሉት ብቻ ሳይሆኑ ችግሩ በአካባቢው እየሰፋ ያለ ችግር እንደሆነ ነው ያየነው። እና በአጠቃላይ ያየሁት ነገር በአንድ በኩል ደስ ብሎኛል መምጣቴ፣ አይን ላይን ማየቴ እና ይህንን ነገር ደግሞ እግዚአብሔር የረዳንና donor ኦቹ የሰጡንን ይህንን ነገር በታማኝነት መጥቶ መስጠታችን ቢያስደስተኝም በአንድ በኩል ደግሞ ገና ብዙ ይቀረናል የሚልም ነገር በልቤ ይዣለሁ።
እንግዲህ በዛ በዋግ ኽምራ ዞን የሚገኙ የስራ ሂደት መሪ የሆኑት ወይዘሮ ዝናሽ እንደነገሩን በዚያ ስፍራ ላይ ያሉ ተረጂዎች ጥቂቶቹ ናቸው በዛ የመጡት። መኖሪያቸው ምስሉ ላይ እንደምትመለከቱት በሌላ ቦታ ነው። ካምፓቸው፣ ምግብ የሚመገቡበት የሚያድሩበት ቦታ ማለት ነው። ይሄኛው የስርጭት ጣቢያ ብቻ ነው፣ እርዳታን መጥተው የሚቀበሉበት ማለት ነው። እንደው በዛኛው ብቻ በዛች ጣቢያ ብቻ ወደ 88,000 የሚያህሉ ህዝቦች እንዳሉ ለመረዳት ችለናል። በጣም ልብ ይሰብራል። እናቶች ልጆቻቸውን ይዘው በጣም በሚያሳዝን ሁኔታ ተጎድተው ነው ያሉት። ይሄንን በአካል ሄደን የታዘብነው ነገር ነው። እንደው በቀጣይ ምን ታስባላችሁ? ምክንያቱም ይሄኛው በደንብ በቂ ነው ብለን አናስብም። ቅድምም ፓስተር በዚያ በእርዳታው ስፍራ ላይ ተናግረሃል፣ ይሄ ጠብታ ያህል ነው ብለሃል እና በቀጣይስ እንደው ምን ይታሰባል?
እንግዲህ እኛ በ phase መስራት ነው ያሰብነው። ስለዚህ ይሄ የመጀመሪያው phase ነው እና ቀጥታ ቦታውም ድረስ ሄደን ራሳችን በተገኘንበት ነገሩን ማድረስ የፈለግንበት ምክንያት እርዳታ የሰጠው ሰው እርዳታው ሊሰጠው ያሰበው አካል ጋር መድረሱን እርግጠኛ መሆን እንዲችሉ ነው። ስለዚህ ከዚህ ቀጣይ አገሪቷ ውስጥ ያለው ችግር ሰፊ ነው። ቅድም እንዳልኩት የተራቡ ሰዎች ብቻ ሳይሆን በዚህ በ institution ደረጃ በተቋም ደረጃም ብዙ ችግሮች አሉ። ትምህርት ቤቶች፣ ጤና ጣቢያዎች፣ ክሊኒኮች በተለያየ መንገድ የተጎዱ ነገሮች አሉ። የነበርንበት ቦታ እንግዲህ እንዳገኘሁት information ለምሳሌ 60,000 ሰው የሚኖርበት አካባቢ 34,000 ሰው ተፈናቅሏል። ያ ማለት ከግማሽ በላይ ሰው ቦታውን ለቆ ወጥቷል ማለት ነው። ይህ እንግዲህ ከጦርነቱም የተነሳ እንደገና ደግሞ በመልክዓ ምድሩም ምክንያት ያሉ ችግሮች ይመስሉኛል። ስለዚህ እነዚህ ሰዎች የሚበላ ብቻ አይደለም የሚያስፈልጋቸው፣ ልጆቻቸው ትምህርት ቤት መሄድ አለባቸው። መውለድ ያለባቸው እናቶች የሚወልዱበት ነገር መመቻቸት አለበት። ስለዚህ ከዚህ ቀጥሎ ያለን ዓላማ በዚህ መንገድ ደግሞ እዛ ያሉትን የወንጌል አማኞች በሙሉ አስተባብረን መጀመሪያ ላይ በሰራነው interview እንደተነጋገርነው ይሄንን ስጦታ ይዘን ስንመጣ ለዚህ ስጦታ ገንዘባቸውን ያዋጡ ሰዎች ወደ 500 የሚሆኑ ሰዎች ናቸው። ዋሽንግተን ዲሲ አካባቢ፣ በሜሪላንድ እና በቨርጂኒያ በጣም ብዙ ሰው አለ። ከ300,000 ሰው በላይ የኛ ሀገር ሰው አለ ይባላል። ስለዚህ ብዙ መስራት የሚችል አቅም አለ። ብዙም አይደለም፣ ጥቂት ጥቂት እንኳን ብናደርግ የተወሰኑ ችግሮችን መቅረፍ እንችላለን። ስለዚህ ቀጣዩ ነገራችን ይሄ ነው እና አቅማችን በፈቀደ በምንችለው ሁሉ በተቋምም ደረጃ እንደገና ደግሞ በግለሰብም ደረጃ መርዳት የምንችለውን ነገር የመርዳት ፕላን አለን። እንግዲህ ለዚህ እዛ ያሉ ወገኖቻችን የወንጌል አማኞች ኢትዮጵያውያን ሆኑ አልሆኑ እነሱን ሁሉ አስተባብረን የመስራት እቅድ ነው ያለን። ይሄ ነው እንግዲህ ቀጣዩ ዓላማችን።
አዎ፣ ፓስተር ቴዲም እንግዲህ ይሄንን የቴሌቪዥን ፕሮግራም እየተከታተሉ ላሉ እንዲሁም ደግሞ እናንተ ባላችሁበት በዋሽንግተን ዲሲ ያሉ የወንጌል አማኞች ይሄንን ቪዲዮ እየተመለከቱ ነው ብዬ አስባለሁ። እስኪ ጥሪ እናድርግ። ምክንያቱም አሁን ይሄኛው አለቀ፣ ቀጣይ ደግሞ የሚቀጥለው ጊዜ ደግሞ ለእርዳታ መነሳት አለብንና ጥሪ ብታደርግ ደስ ይለኛል።
እሺ፣ አሁን በጣም ከፍተኛ ድፍረት አለኝ ጥሪ ለማድረግ። ማለትም በእኛም በሀገር ውስጥ እንደው በዓለም ላይ እንዳለፈው ጉዳይ እንደምታውቁት የኮሮና ጉዳይ ታላቅ የተባለችውንም አሜሪካንም በእያንዳንዱ ቤት ስላንኳኳ ሰው ሁሉ በስራ ችግር፣ በማጣት ችግር እዛም እያለፈ ነው ያለው። ስለዚህ ከዚህ ምክንያት ሰውን ለዚህ ነገር እንዲነሳሱና እንዲረዱ ስንጠይቅ በፍርሃት በቃ ድፍረት ባጣ ሁኔታ ነበረ። አሁን ግን እዚህ መጥቼ ባየሁት እና ትንሿ ነገር ፓስተርም እንዳለው 500 ምናምን የማይሞላ፣ by the way የእኛ እንኳን ትልቁ አጥቢያ በዲሲ የ International Ethiopian Evangelical Church እሱ እንኳን ከዛ በላይ ምዕመን ያለው church ነው። ይሄ ግን እንዳለ በዋሽንግተን ዲሲ ያሉ ወንጌላውያን አማኞችን ጠርተን ነው እነዚህ 500 ምናምን ሰዎች የተሳተፉበት። ስለዚህ ከዚህ በላይ ማድረግ እንችላለን። እንደዚሁም ደግሞ encourage አደርጋቸዋለሁኝ በኢትዮጵያ በዋሽንግተን ዲሲ አካባቢ ያሉ አማኞች፣ እንደዚሁም ደግሞ የግዴታ የወንጌላውያን አማኞች መሆን የለባቸውም። ኢትዮጵያዊና ሰው ከሆኑ ይሄ ለዚህ እርዳታ መተባበር ይችላሉ። ይሄንን አስቀድመን ለወንጌላውያን አማኞች ጥሪውን አቀረብን እንጂ ከዚህ በኋላ ሌሎችም ቢሆኑ በኦርቶዶክስም እምነት ያሉ በእስልምናም እምነት ያሉ እኛ በታማኝነት ይህንን እርዳታ ለማምጣት እንፈልጋለን፣ ለመርዳት እንፈልጋለን። ስለዚህ እያንዳንዱን ህብረተሰብ በዚህ እንዲሳተፍ ጋብዛለሁኝ። እና ደግሞ ብዙ አይደለም፣ እዚህ መጥቶ ብዙ ሰራች ገንዘብ እንጂ ለነሱ ደግሞ በአሜሪካ ላሉ ሰዎች በትንሹ የሚያወጡት ገንዘብ ነው። ስለዚህ ሁላችሁም በዚህ ላይ ብትሳተፉ፣ አገራችንን ብንረዳ፣ ህዝባችንን ብንረዳ፣ ደሞ ይቺን የመሰለች የተባረከች ሀገር ወደ ሌላ ብናሻግራት እና ለጥቂት ጊዜ ነው ኢትዮጵያ የምትረዳው። ኢትዮጵያ ግን ረጂ የምትሆንበት ጊዜ ደግሞ ቅርብ ነው። ኢትዮጵያ የምትነሳበትም ጊዜ ቅርብ ነው። ስለዚህ በዚህ በጥቂት ጊዜ ውስጥ ኢትዮጵያኖችን፣ ወንድሞቻችንን፣ እህቶቻችንን ሃይማኖት ሳንል ዘር ሳንል ሁላችንም እንደ ሰው ተነስተን ብንረዳ አገራችን ትነሳለች። ነገ እነርሱም ደግሞ ለሌላ የሚተርፍ አገር እንደምትሆን አምናለሁኝ። ስለዚህ I will encourage you። የሚቀጥለው አሁን መጥተን በዋሽንግተን ዲሲ ሪፖርት የምናደርግበት ጊዜ ይኖረናል። ይህን በምናደርግበት ጊዜ ፈርታችሁም ለመስጣትም ቸል ያላችሁ ሰዎች ብትኖሩ መጥታችሁ ይህን ሪፖርት እንድትሰሙ እንጋብዛለን። ስለዚህ ለቀሪው ለሚቀጥለው second እና third phase አብራችሁ እንድትተባበሩን፣ እጆቻችሁን፣ ገንዘባችሁን፣ አእምሯችሁን እንድትለግሱን እንጠይቃለን። በዚህ አጋጣሚ እንደገና ማመስገን እፈልጋለሁ እስካሁን ለተባበሩን። ይኸው ነው።
በጣም እናመሰግናለን ፓስተር ቴዲና ፓስተር የየስ። ያው ከአሜሪካን ድረስ እዚህ ድረስ በመምጣት እርዳታውን በአካል አስረክበን ስራችንን ጨርሰን እንግዲህ ወደ አዲስ አበባ እንመለሳለን። የጄኤምኤም ቴሌቪዥንም እንግዲህ ለዚህ እርዳታ እጆቻችሁን ላነሳችሁ በዋሽንግተን ዲሲ ላላችሁ የወንጌል አማኞች እንዲሁም ደግሞ ይህንን የእርዳታ ፕሮግራም በማስተባበሩ በኩል የዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያንን እጅግ አድርገን ማመስገን መባረክ እንፈልጋለን። በቀጣይ ችግሩ በጣም ሰፊ ስለሆነ እጃችሁን ለእርዳታ እንድታነሱ ጥሪዬን አስተላልፋለሁኝ። በጣም እናመሰግናለን። ሄቨን ተስፋ የነበርኩ አብሬያችሁ ቆይታ ያደረግኩት። መልካም ጊዜ።